አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለእኔ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለምትሰጡኝ አስተያየትና comment ጀዛኩሙላህ ኸይረን። ኢንሻአላህ ዛሬም እንደተለመደው ትንሽ ግጥም ይዤ መጥቻለሁ። የግጥሜም ርዕስ እውነት ሰለፊ ነህ ትላለች። አስገራሚ ነገር፣ አሳዛኝ ክስተት፣ የሰው ልጅ በጭፍን ሲነዳ መመልከት፣ እከሌ ሀዳይ ብሎ በመቀባጠር ከምድር ተነስተን ማናውቀው ነገር ከምርጥ ሰለፊዮች አልተያዘም ነበር። በሌሉበት ስራ ሰዎችን መዘለም ትልቅ ስህተት እንጂ እውቀት እኮ አይደለም። አንዱን ከአንዱ ጋር ሰዎችን ማፋጨት፣ ንጹህ ወንድሞችን አጣልቶ ማፋጨት፣ የመሀይም ስራ ጄኔራል ድርቀት፣ ግትርነት እንጂ ይህ አይደለም እውቀት። እከሌ ያለ ብሎ በእውር ከመነዳት ችግርም ካለበት በደሊል ማስረዳት። ይህ ነበር እኮ የሰለፍዮች ፋና፣ የእነዚያ የጀግኖች የኢስላም ናሙና። በአለበት ዘመን ጀግና የሚባለው እከሌ እንደዚህ ነው ብሎ የሚያወራው። አላህን እንፍራ፣ እንናገር እውነት። ሰለፍዮችን መፈረጅ ይህ ሰለፍይነት፣ ሰዎችን መፈረጅ ይህ ሰለፍይነት። ደሊል ሳይቆምበት ከልካይ ሳይወገድ አንተ ሙትዓብ ነህ ብሎ ሰው ማገድ፣ በገደል አፋፍ ላይ ቆሞ መንገዳገድ። ያለ ደሊል ወሬ ይህ ነው ፍጻሜው፣ ትርፉ ጥላቻ ነው፣ አጭር ነው እድሜው። እንረጋጋ እንጂ ወዴት ነው ጉዟችን? መረጃ አልባ ወሬ ሆኗል ተግባራችን። እነዚያ ቀደምቶች የኛ አባቶቻችን፣ የተውሂድ የሱና መምህሮቻችን፣ ዲናቸው ሲደፈር መታገስ ባይችሉም እሱም ሙትዓብ ነው ማለፍ አይቸኩሉም። እሱም ሙትዓብ ነው ማለት አይቸኩሉም። የኢስላም ምንነት ምኑንም ሳናቀው በጭፍን መከተል አእምሮ ሳይለቀው ሰውን ለመፈረጅ በጭራሽ አይራራም። የሌለን ያወራል አላህን አይፈራም። ለምን ነው የሌለን የምንቀባጥረው? ለምን ነው ሳናቅ የምናስተምረው? ለምን ነው ሰዎችን የምንመረምረው? ለምን ነው በመጥፎ የምንጠረጥረው? አልሰማህም እንዴ ሰለፍዮቻችንን፣ ፍትሃዊ መሪ ጀግኖቻችንን እንደሚያስፈራቸው መፍረድ በሰው ላይ በተደጋጋሚ ግልጽ ሆኖ እስኪታይ። አስተዋዮች ናቸው የነቢ ወራሾች፣ ዲናቸው ሲደፈር ገፈታ ቀማሾች። በእነርሱ ስም አንተ ሰለፊይ ነኝ ብለህ ትንሹን አክብደህ በጥሰህ ቀጥለህ ያለ የሌለውን ትለፈልፋለህ። አዎ ሰለፍዮች ሙትዓብ አይወዱም፣ በሱና መደፈር ፍጹም አይቀልዱም። መረጃ ይላሉ አይረማመዱም። ከመሆኑ ጋር ግን በጭፍን አይፈርዱም። ቁርአን ሐዲስን ከምንጩ ሸምድደው አንተ ትብስ ብለው እርስ በርስ ተዋደው የጥላቻን ንትርክ ሰንሰለቱን ጎምደው በፍቅር በደስታ ሀቅ ለኛ አርምደው ነበረ የሞቱት የነቢ ሰሓቦች፣ የሰላም ዘማሪ የሰላም አርበኞች። ጠላቶቻችን ተናዳፊ ንቦች፣ ለወዳጅ ማር አቅራቢ ዘበኞች። ለእስልምና ሲባል ብዙ ግፍ ያዩት፣ በተውሂድ ተክተው ሽርክን ያሰቃዩት፣ በሱና ተውበው ቢድአን ያገቱት፣ ኢስላም በተግባር ነበር እስኪ የሚያሳዩት። አንተና እኔ ግን የእነርሱን ስም ይዘን ግቡን ቀይረነው ቂም በሆድ አርግዘን ቁርጣችን በርክቶ ስማችን ተስማምቶ ያው አለም በሐዘን የጀግኖች መጠሪያ ነው የሰለፊይነት። ሐሰትን ገንድሶ የኖረ ለእውነት አይደለም አንደኛ ጭካኔ አረመኔ በምላሱ ሆነ ልቡ የሌለ ወኔ። ሰለፊይ ከመሆንክ ታሪክ አስተውል፣ ቆም ብለህ አስብ የት እንዳለህ በውል። ይህን ነው የምለው ተረዳ ከገባህ፣ በሁለቱም ሀገር ፈሶ እንዳይቀር እንባህ። ሐዲስን ሳያነቡ ቁርአን ሳይቀሩ ኢስላምን ተምሮ ለሰው ሳያብራሩ ከቤቱ ቁጭ ብሎ ማንንም ሳይሰራ እከሌ ሙተአብ ለማለት ይወጣል። አላህ አረ አላህን ፍራ፣ ይህ ነገር ያስቀጣል። ሙተአብ ለማለት አንተ ምን ቀርተሃል? የሰለፊዮች አቋም ከልብህ ገብቶሃል። ተፍሲርና ሐዲስ ቋንቋ አጥርተሃል። የቀደምቶች መስፈርት ግልጽ ሆኖልሃል። ይህንን ካወክ ቁጭ በል በል ያምርብሃል። ዝም ብዬ ልጩህ ካልክ ጤናህ ይጎዳሃል። እራስክን እይ እንጂ የት ነህ መጀመሪያ፣ የሰለፊያ ስም አትሁን ማፈሪያ። ሰለፊ መሆንን ምሽግ አታድርገው፣ መንሀጅ ሀቅ ነው ሁሌም የሚገፋው። ቂምና ጥላቻ በፍቅር ብናክም ውዴታን ቀጥለን ጥልን ብንከምረው በፀጉር ስንጠቃ ሁሌም ከምንደክም በእኔ እበልጥ ብለህ ስህተትህን ከምትለቅም በትውልድ የጸብ ቅርስ ከምታጠራቅም በጥበብ ተውበን በተውሂድ ብንፈካ የጥመት ርቀን በሱና ብንረካ የሱና ወንድምህ ከምትሆን ታኮ በፍቅር ብታጠራው ይሻል ነበርኮ። ሰዎችን በዝርዝር አንተ እምትፈጀው እሱ ሙትዓብ ነው ብለህ የምታውጀው ትንሹን ስህተት የምታነጋግረው የሰለፊዮች መሃል ፊትና እምትሆነው የኛ ሳይሞቅ ፈላ አንተ ማን ሆነህ ነው? አንተ ማን ሆነህ ነው ሰው ትፈርጅ? አንተ ማን ሆነህ ነው ሰው ትፈርጃለህ? የማነህ መካሪ መጀመሪያ ማነህ? የማስተንተን አቅም ንጹህ አእምሮ አለህ? ምክር አልሰማ ብለህ ሰዎችን ማብጠልጠል፣ ረጅሙን መቁረጥ አጭሩን መቀጠል። በሰለፊያ ስም በእምነት መንገድ እንደዚህ አይደለም ችግርን ማስወገድ። እውቀት ይቀድማል እወቅ መጀመሪያ፣ እጅህ ላይ አስቀምጥ ጫካ መመንጠሪያ። ቁርአን ሐዲስ ያዝ የፍትህ ማስመሪያ። በመረጃ ታጠቅ እውቀት ሀቅን ፍረድ፣ በመንሀጅ ሰለፊ በፍትህ ተራመድ። ተመለስ ወደ አላህ አሁን አለህ ጊዜ፣ ሞት ይቀድምሃና ሳይዝህ ትካዜ። በእዝነት መከርኩ ያገሬ ልጅ ወንዜ፣ ነገ ሞት ይመጣል ይጨክናል አፈር። በዱንያ ተግባርህ ነው የምትለብሰው አፈር። ስለዚህ አሁን ተማር ተስተካከል፣ ሐዘን ሳይገባህ በደስታ መካከል፣ ቁጭት እንዳይወርስህ እንዳትሰናከል። በጥላቻ አይደለም ይህን የምነግርህ፣ እራሴን ጨምሬ ነው የማነጋግርህ። ልጠይቅህ ስማኝ፣ ለነዚያም ሆነህ ቃል አቀባይ፣ በሚዲያ ወጥተህ መስለህ ባለጸባይ፣ በስንዮች መሃል ጸብ አጫሪ ሆነህ ጥቃቅናት ክስተት አብዝተህ ትጎዳለህ። የሱና ሰዎችን በነገር አቃርነህ። በአላህ ስም ንገረኝ እውነት ሰለፊ ነህ? በአላህ ስም ንገረኝ እውነት ሰለፊ ነህ?
ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ።